ከዚህ በፊትም ትንሽ ነገሮች ነበሩ።
ምንድነው ሪፖርተር ያወጣው መረጃ የተወሰነ ሪፖርተር ያወጣው መረጃ ምናልባት በትክክል የሚተገበር ከሆነ እነዚህ ምናልባት ወደ ሌላ አገልግሎት ሊሰማሩ ይችላሉ ወይስ ምንድነው የሚለውን በቀጣይ ምላሽ ሊያገኝ ይችላል።
እስኪ ምንድን ነው ያለው?
ግን ሪፖርተር ትላንትና ያወጣው መረጃ እኛ ለአድማጮቻችን አድርሰው ምንድነው፣ እንደሚታወቀው እንግዲህ በአዲስ አበባ 13 የሚሆኑ የታክሲ ባለ ንብረቶች ማህበር እንዳለ ይታወቃል። እንግዲህ በእነዚህ ማህበራት ውስጥ የሚገኙ ባለአክሲዮኖች አንድ ላይ ሆነው አዳዲስ አውቶቡሶችን እንዲገዙ የሚያስችል አዲስ እድል መመቻቸቱን እንግዲህ ተጠቁሟል። ምንድነው ከ500 አዲስ አበባ እንግዲህ ያለውን እጥረት ለመቅረፍ ቢያንስ 500 አውቶቡሶች ያስፈልጋሉ ተብሏል። እነዚህን 500 አውቶቡሶች ደግሞ እንዲይዟቸው የተፈለገው እነዚህ የታክሲ ባለ ንብረቶች ማህበራት ናቸው። በተለያዩ ቦታ ተሰባስበው የመሰረቱት ማለት ነው። 13 አይደሉም። እና ሲመሰርቱ ምንድነው የታቀደው? አንዱ ማህበር ቢያንስ ወደ በርካታ አባላት ነው ያለው። በነገራችን ላይ ከ500 እስከ 600 የሚደርሱ ባለ ንብረቶች ናቸው ያሉት በአንዱ። ስለዚህ ከ50 እስከ 100 አውቶቡስ አንዱ ማህበር እንዲገዛ እንደዚህ ይደረግና በአጠቃላይ ወደ 500 የሚሆኑ አውቶቡሶችን ያስገባሉ።
እንዲገዛ
እነዚህ አውቶቡሶች 30 ወንበሮች ነው የሚኖራቸው። 30 ወንበሮች እንዲኖራቸው ተደርጎ የተሰሩ ናቸው እና ቅድሚያ 30% ይከፍላሉ። 70% ደግሞ እየሰሩ እንግዲህ በወለድ መልክ ከባንክ ብድር ማመቻቸቱም ታውቋልና በብድር መልክ የሚወስዱት ነው የሚሆነው። ግን ከቀረጥ ነፃ እንደሚሆኑ ደግሞ ይፋ ተደርጓል።
የሚገቡት መኪኖች ማለት ነው።
የሚገቡት መኪኖች ከቀረጥ ነፃ ነው የሚሆኑት። አንዳንዶቹ አስደስቷቸዋል፣ አንዳንድ ባለ ንብረቶች፣ አንዳንዶቹ ደግሞ ቅር ያላቸውም ደግሞ አሉ፣ መረጃው እንደሚጠቁመው ማለት ነው። ምክንያታቸው ደግሞ የታክሲ ባለንብረቶች በዋናነት እንግዲህ እኔ በዚህ እንዲደራጁ የተፈለገው አሁን የሚሰሩባቸውን ታክሲዎች በማስወገድ በአውቶቡሶቹ ብቻ አገልግሎት እንዲሰጥ በመፈለጉ ነው። አቅም ኖሯቸው በአክሲዮኑ እንግዲህ ማህበር መደራጀት መስራታቸው ደስ ያላቸው አሉ። ሌሎቹ ግን በቀን ሰርቶ ልጆቻቸውን የሚያሳድጉበት ነገር እንዳያሳጣ ደግሞ ስጋት የገባቸው አሉ። እንዲህ የዕለት ገቢ እንግዲህ ተጠራቅሞ በጣም በርካታ ሰው የሚረዳበትም ነው። በነገራችን ላይ በጣም በርካታ ቤተሰብን የሚያንቀሳቀስ ኢንዱስትሪ ነው ይሄ ኢንዱስትሪ ታውቃለህ፣ የሚደግፍ ነው እጅግ በጣም።
አዎ አዎ።
ምክንያቱም 9,000 ከ9,000 በላይ ታክሲ ነው አይደል ያለው በከተማችን። ነገሩ ታርጋው ሲታይ ከፍተኛ ነው፣ ብዙ ነው። ግን ላዳዎቹም እንደዚህ ስላሉ ብዬ ነውና ሚኒባሶቹን ግን ከወሰድናቸው የ12 ሰው የሚጭኑትን በተለምዶ ማለት ነው እነሱን ካየን ወደ 9,000 አካባቢና ከዛ በላይም ናቸውና አንዳንዶቹ ስጋት ገብቷቸዋል፣ የተደሰቱም ደግሞ አሉ፣ አቅሙ ያላቸውም ጭምር ማለት ነው። አንዳንዶቹ አቅም ከሌላቸው ምን ይላል፣ ከአክሲዮን ማህበሩን ከፍተኛ ድርሻ በመግዛት ነገር እነዚህ ግለሰቦች ማለት ነው መኪኖቹ እንዲመጡ በዛ በማህበራቸው አማካኝነት ማድረግ ይችላሉ ይላልና ይሄን ነገር ስትመለከት እንዴት ነው የታክሲዎች ነገር ያስብላል?
አዎ ምናልባት ተጨማሪ መኪኖች ይመስለኛል ግን አይደል የሚያስፈልጉት። ስለዚህ ታክሲዎቹ ለምንድን ነው የሚወጡት?
እኮ አሁን ምን ይላል መሰለህ፣ በሚቀጥለው ሳምንት ላይ ይፋዊ ለመገናኛ ብዙሃን መግለጫ ከሰሞኑ እንደሚሰጥ ማለት ነው ሪፖርተር ይፋ አድርጓል። እንግዲህ ምንጮቼን አረጋግጬ እንዳገኘሁት መረጃ እንዳለው ሪፖርተር ማለት ነው እነዛን ውጭ አድርጎ በእነዚህ አማካኝነት መተካት ወይም ደግሞ አገልግሎት መስጠት በእነዚህ የሚል ነገር ነው።
አዎ
ይሄን ያው እንግዲህ የጠሩ ነገሮች ያስፈልጋሉ ማለት ነው።
ግን ዞሮ ዞሮ እነዚህ ተለቅ ተለቅ ባሉ ቢያንስ 30 መቀመጫ ባላቸው አውቶቡሶች ግን ለወደፊት ታክሲዎችን የመተካት ሀሳብ እንዳለ ግን ግልጽ ነው።
30 ሰው ግልጽ ነው ያሳያል። ይሄም ራሱ
መቼ ይተገበራል፣ እንዴት ይተገበራል የሚለው እንዳለ ሆኖ ማለት ነው።
እውነት ነው፣ እውነት ነው። እና ሪፖርተር ይሄንን ሲያወጣው ትንሽ የዚህ የታክሲ ነገር ይነካን የለ መቼም የትራንስፖርት ነገር ማለት ነው ምንድን ነው የሚለው ብለን ተመልክተነው ነው። ለማንኛውም አዲስ አበባ እንግዲህ 500 አውቶቡሶች በቅርቡ እንደሚኖራት ደግሞ ያው ግልጽ ነው ማለት ነው፣ ያሳየናል ማለት ነው። እነዛ ታክሲዎች ግን እውነት ለመናገር ከአገልግሎት ውጪ ይሆናሉ የሚለው ነገር ትንሽ ይባስ ደግሞ
ምናልባት ግን ተጨማሪዎቹን እነዚህ የታክሲ ባለ ንብረቶች እንዲጠቀሟቸው ለማድረግም ሊሆን ይችላል። ምክንያቱም ከታክሲ ቢዝነስ አዋጭነት ጋር በተያያዘ አልፎ አልፎ ባለ ንብረቶቹ የሚያሰሟቸው የተለያዩ ጥያቄዎች አሉ እንደሚታወቀው እና ከዛ ጋርም በተገናኘ ሊሆን ይችላል። ለማንኛውም በዝርዝር መግለጫዎቹ ሲሰጡ የምንሰማው ነው የሚሆነው። በነገራችን ላይ ይህንን የሁሉ አዲስ ልዩ የመዝናኛ ፕሮግራም ለተጨማሪ ምቾት የሚመረጠው ታይገር ፍራሽ።